ቻናል ከቤት መኪኖች እስከ ከባድ መኪና፣ ከትናንሽ ማሽን እስከ ትላልቅ ማሽኖች የሰሩና አዲስ የሚሸጡ ይዞ በመምጣት የሚታወቅ የእናንተ ፈጣንና ቀልጣፋ ቻናል ነው። ዛሬም እንደ ወትሮ 2012 ሞዴል back loader ይዤላችሁ ቀርቤያለሁ። ስለዚች መኪና እኔ እንኳን ብዙ እውቀት የለኝም፣ ግን ሽጥ ያለ ሰውዬ የነገረኝን መረጃ አካፍላችኋለሁ። ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች አድማጭ ተመልካቾቼ፣ እንዴት ሰንብታችኋል? ሰላማችሁን አላህ አብዝቶ አብዝቶ ያብዛ። በእኛ በኩል ሁሉ ሰላም፣ ሁሉ መልካም። ያው እንደተለመደው የተለያዩ ማሽኖችን ለሽያጭ ይዞ በመምጣት የሚታወቀው የእናንተ ፈጣንና ቀልጣፋ ቻናል ዛሬም እንደወትሮ 2012 ሞዴል ካት back loader ይዞላችሁ ቀርቧል። ስለዚች 2012 ሞዴል ካት back loader አንዳንድ የደረሰኝን መረጃ ለእናንተ አደርሳችኋለሁ። ከዛ በፊት ለቻናሉ አዲስ የሆናችሁ ካላችሁ ቻናሉን subscribe እና like በማድረግ ቻናሉን እንድትቀላቀሉ ስንጋብዝ፣ የቻናላችን ቤተሰቦች እንደተለመደው like አድርጋችሁ ቪዲዮውን እንድትጀምሩት እየጠየቅን፣ አዎ ስለዚች መኪና እንኳን ብዙ እውቀት የለኝም። ባለቤቱ የነገረኝን መረጃ ብቻ ነው የምሰጣችሁ። አዎ ይቺ 2012 ሞዴል back loader ካት brand ስትሆን ይቺ መኪና ካሁን በፊት ሞተር ያልፈታች ተሽከርካሪ ናት። ይቺ መኪና ከኋላ ያለው ከፊት ያለው አካፋዋ 2 ሜትር ኩብ አካባቢ ነው። ከኋላ ያለው 2.9 ርቀት ጉድጓድ መቆፈር የሚችል አካፋ ነው ያላት። ከፊት ደግሞ ያለው የሚደለድለው ነው። አሁን አላቃትም። እናንተ የምትፈልጓት ሰዎች ግን ከኔ የበለጠ ልታቋት ስለምትችሉ ይችን ከኋላ 2.9 ማለት 3 ሜትር አካባቢ ጥልቀት ያለው ጉድጓድ መቆፈር የምትችል ስትሆን ከፊት ለፊት ያለው ደግሞ እንደ መደልደያ ነው የምትጠቀመው። ይችን በዚህ ሁኔታ ላይ ያለች መኪና ሲል የላትም፣ ዘይት ምናምን ምንም አይነት ነገር የላትም፣ ርዝራዥ የሚባል ነገር ምንም አይነት የላትም፣ ግጭትም ግልብጥም የላትም ብሎኛል። ከአሁን በፊት ሞተርም አልፈታችም፣ አሁንም ሞተር አትፈልግም፣ በስራ ላይ ናት ያለችው ብሎኛል። ይችን መኪና እሸጣለሁ ያለው ሰውየው 5 ሚሊዮን ብር እያለ ነው። እንግዲህ ዋጓም በዝቶም ይሁን አንሶ ይሁን ብዙ እውቀት እንዳለኝ መጀመሪያ ነግሬያችኋለሁ። እሱ ግን እያለ ያለው 5 ሚሊዮን ብር ነው። እናንተ ስለምታውቋት ቀርባችሁ ባለቤት ጋር ተደራድራችሁ መግዛት ለምትፈልጉ ሰዎች እኔ title ላይ ስልኬን አስቀምጥላችኋለሁ። Title ላይ በማስቀምጠው ስልክ ብትደውሉም መስመር ላይ ኮንፈረንስ አድርጌ ራሱ ባለቤቱን አስገባላችሁና ባለቤቱ ጋር በደንብ እንደምትግባቡ አልጠራጠርም፣ እርግጠኛ ነኝ። እኛ ያው መረጃውን ለእናንተ ሳናሳድር እናድርስ በሚለው ነው ወደዚህ ይዘናት የመጣ ነው። እንግዲህ ስለዚች መኪና ከሞላ ጎደል ይሄን ካልኳችሁ ለበለጠ መረጃ በ096086 86 66 በሚለው ስልክ ቁጥር ደውሉ። እደግመዋለሁ፣ 0960 86 86 66 በሚለው ስልክ ቁጥር ደውሉ። ስለ ሃይሉክስ እና ስለ አይሱዙ ቢሆን እኔም ጋር ትንሽ እውቀቱን ስለማይጠፋኝ በደንብ ጠይቄ በደንብ አድርጌ ሙሉ መረጃውን አሟልቼ ያደርሳችሁ ነበር። ስለዚህ ማሽን ግን ምንም አይነት እውቀት ስለሌለኝ ሰውየውንም ሽጥልኝ ሲለኝ ብዙ የምጠይቀውም ጥያቄ ስለጠፋኝ ለዛ ነው ዋናው ዋጋውን፣ ሞዴሉን፣ እንደገና ሞተር መፍታቱን አለመፍታቱን፣ ግጭት ግልብጥ መኖሩን አለመኖሩን ጠይቄ ዝም ብዬ ወደ ሚዲያ ይዣት የመጣሁት እላችኋለሁ። ለዛሬ ያሰናዳሁላችሁ 2012 ካት back loader ይችን ትመስላለች። በሌላ ተሽከርካሪና በሌላ መረጃ እስከምንገናኝ በድጋሚ ዓለም ዳርቻ ያላችሁ የቻናል ቤተሰቦችና አድማጭ ተመልካቾቼ ሰላማችሁ ይብዛ ብዬ አሳጠርኩ።